ሰላም፣ እንዴት ናችሁ? የየስ family ዮርዳኖስ ነኝ። ዛሬ በአንድ አዲስ ቪዲዮ መጥቻለሁኝ። በዛሬ ቪዲዮዬ ሀሳብ አንስቼ እንድንወያይ ሳይሆን የተጠየኳቸው ጥያቄዎች አሉ ወይም ደግሞ በየቪዲዮ ስር እየገቡ በጣም በተደጋጋሚ የሚሰጡ ሀሳቦች ወይ comment ኦች አሉ፣ ጥያቄዎች አሉ የሚነሱ። So ለነዛ መልስ መስጠት ፈልጌ ነው ዛሬ የመጣሁት። አውቃለሁኝ እናንተ ለሚሰጡ comment ኦች እኔ ምንም ነገር ሳልል ወይ ቀድሜ ምንም ሳልጽፍ ገብታችሁ comment ትሰጣላችሁ፣ reply እያደረጋችሁ መልስ ትሰጡልኛላችሁ። በጣም ነው ማመሰግነው። አንዳንድ የሚጻፉ ነገሮችን ሳይ እንዴ ይሄ ሰውማ አንደበቴ ነው ላለው like ውስጥ ያለውን ነገር ነው የምጽፉልኝ። በጣም positive ለሆነ አስተያየታችሁ እጅግ በጣም አመሰግናለሁ፣ አከብራችኋለሁ። Because እያንዳንዱን comment ነው የማየው ማለት ነው። ዛሬ ግን ከኔ መምጣት ያለበት ነገር ስላለና እኔ መልስ መስጠት ስላለብኝ ለሶስት ጥያቄዎች መልስ ልሰጥ መጣው ማለት ነው። የመጀመሪያው ጥያቄ ምንድን ነው? አንቺ ልጅ ለምንድን ነው ከመኪና ወርደሽ ቪዲዮ ማትሰሪልን? መኪና ብርቅሽ ነው ወይ? ለምንድን ነው ቁጭ ብለሽ መኪና ውስጥ የምትሰሪው? ቤትሽ ውስጥ ለምን አትቀርጪም? ብቻ የሚል በጣም complain አዘል የሆነ የተለያየ ቪዲዮ ላይ comment አለሁኝ። ለምንድን ነው መኪና ውስጥ የምትቀመጪው የሚል። Okay፣ እኔ ቪዲዮ የምሰራው በጣም ለደስታዬ ደስ ብሎኝ ፈልጌ እና ደግሞ passion ኔም ስለሆነ ከዚህ በፊትም አውርቼላችሁ አውቃለሁ። እኔ አዲስ አበባ ዩኒቨርሲቲ theatrical art ነው ያጠናሁት። So የሚዲያ ነገር ይሄ ከሚዲያ ጋር የተገናኘ ስራ በጣም ደስ ብሎኝ የምሰራው ነገር ነው። ለ passion ኔ በቃ ለፍላጎቴ ለደስታዬ እንጂ በዚህ ሰዓት ሙሉ ስራዬ ወይም ደግሞ መኖሪያዬ or በቃ አሁን የምሰራው ነገር ቪዲዮ አይደለም፣ ወይም ደግሞ ቪዲዮ እየሰራው አይደለም የምኖረው። የኔ ስራ በዚህ ሰዓት full time mom ነኝ። ልጆቼን ማሳደግ፣ ልጆቼን መንከባከብ ነው ማለት ነው። So ቤት ውስጥ ቪዲዮ ለመቅረጽ ሳስብ ለምሳሌ መጀመሪያ ልጄ 2 አመቱ ነው። So ይረዳኛል፣ ትንሽ ያውቃል። Even it's too early አይደለ 2 አመት ልጅ ግን የዋየ ቆይ አሁን እንዳትረብሽ ምናምን ሲል ትንሽ ቁጭ በልልኝ ምናምን ብለው እሺ ብሎ ሊቀመጥልኝ ይችላል ማለት ነው። ሁለተኛው ልጄ ደግሞ ገና አሁን 9 ወሩ ነው፣ ህፃን ልጅ ነው፣ ምንም አያውቅም። ስለዚህ ልክ tripod ምናምን አድርጌ ልክ አሁን እንደዚህ አስቀምጬ even ቤት ውስጥ እነሱን ራሱ ቪዲዮ ለማድረግ tripod ምናምን አስቀምጬ እንትን ካልኩኝ tripod ኡን ይነቀንቀዋል፣ ይመጣል፣ እንዳያቅፈው እንዲይዘው ምናምን ይፈልጋል ማለት ነው። So የኔን ፍላጎት ለማስቀደም ወይም ደግሞ የኔን ደስታ ለመሙላት ብዬ ልጆቼ no ማለት አልፈልግም በሆነ መንገድ ማለት ነው። እችላለሁኝ like መኝታ ቤት የሆነ ያህል ደቂቃ፣ ለምሳሌ አንድ ቪዲዮ 15 ደቂቃ ከሆነ የሚፈጀው እኔ የምፈልገው maybe 16 ደቂቃ ሊሆን ይችላል ከመግቢያው እስከ መውጫው ምናምን ማለት ነው። ስለዚህ ለ15 ለ16 ደቂቃ መኝታ ቤት አስቀምጫቸው ምናምን በቃ ቁጭ በሉ ተጫወቱ ምናምን ልል እችላለሁኝ። የመጀመሪያው ነገር እናንተን ከማክበር ነው። Sound ይኖራል፣ ድምጽ ይኖራል ከኋላ የልጆች ምናምን ምናምን። አንዳንዴ even ቤት ውስጥ የምሰራው ቪዲዮ ላይ እንደዛ ነገር ያጋጥማል፣ አዳምጣችሁት ከሆነ። ሲቀጥል ደግሞ እኔ እውነት ለመናገር አልፈልግም like እነሱን በቃ no ቁጭ በሉ አትረብሹ ምናምን ብዬ የራሴን ፍላጎት መሙላት አልፈልግም ማለት ነው። Because አይደለምና ቪዲዮ መስራት የምኖርበትን ስራዬን ይሄ ወጥቼ የምገባበትን ምናምን ሁላ ትቼ ቤቴ ቁጭ ብያለሁ አይደለ ልጆቼን ለማሳደግ ብዬ። ስለዚህ ቅድሚያውን በምንም ሁኔታ ለልጆቼ ነው እንጂ ቪዲዮ ለመስራት ወይ የኔን ደስታ ለመሙላት ብዬ አላደርገውም ማለት ነው። ሌላም አማራጭ ሊኖረን ይችላል። ለምሳሌ ባለቤቴን ይዛሃቸው ውጣና እያጫወትክልኝ or ምናምንና እኔ ቪዲዮ ልስራ ማለት እችል ይሆናል። ግን ለእኔ ምንም እነዛ እንትኖች ፍላጎቴ አይደለም። ስለዚህ መኪና ውስጥ ነው ቪዲዮ የምሰራው። መኪና ውስጥ ደግሞ የምሆንበት ዋነኛው reason ምንድን ነው? ለምሳሌ እኔ በሳምንት ውስጥ አምስቱንም ቀን ልጆቼን ይዣቸው ልወጣ እችላለሁ ማለት ነው። 5 ቀን ምናምን 6 ቀን እንወጣለን። የተለያየ activity ያላቸው፣ so ሄደን ወተን ተጫውተን ምናምን ስንመለስ mostly ይደክማቸዋል። So ወተን ወይ ምግብ ልንበላ የሆነ ቦታ እስክንሄድ ወይ ወደ ቤት እስክንመለስ ይተኙልኛል ማለት ነው። Like nap ያደርጋሉ ለራሳቸው። So nap በሚያደርጉ ሰዓት እኔ ቪዲዮ ቀርጻለሁ። ብዙ ጊዜ ያስተውላችሁት ከሆነ በአንድ ቪዲዮ ሁለት አይነት ሀሳብ ነው ማነሳው። Like በአንድ ቀን ሁለት የተለያየ ቪዲዮ ሰራለሁ ማለት ነው። ስለዚህ እነሱ maybe 30 minute nap ቢያደርጉ እኔ 15 15 ደቂቃ ወይ 13 14 ምናምን እንደዚህ ቪዲዮ እቀርጻለሁ ማለት ነው። Even ሲተኙ አሁን ተመሳሳይ ሰዓት ከተኙ ነው፣ ሁለቱም እኩል nap ካደረጉ ነው እንጂ ሁሉንም ቀን ቪዲዮ አልቀርጽም። አሁን አምስቱን ቀን ወይ ስድስቱን ቀን ይዣቸው ብወጣ ተመሳሳይ ሰዓት ካልተኙልኝ አልቀርጽም ቪዲዮ ማለት ነው። So ያችን ሰዓት ግን አብረው ከተኙ፣ ሁለቱም nap ካደረጉ የምንሄድበት ቦታ እስክንደርስ ድረስ ቪዲዮ ቀርጻለሁ ማለት ነው። Even አንዳንዴ ሳወራ በጣም አፍጥኜ ቶሎ ቪዲዮን ለመጨረስ ሞክራለሁ። Like የመነሳት ወይ የመንቀሳቀስ ድምጽ ከሰማው እናንተን እንዳይረብሻችሁ ወይ ድምጽ እንዳይገባ ወይ ደግሞ እኔን ወዲያው attention ኔን ይፈልጋሉ አይደለ? ስለዚህ ወዲያው እነሱን ደግሞ በናም ብዬ በቃ እንትን ለማለትና ወደምንሄድበት ለመሄድ ቶሎ ቶሎ ብዬ ቪዲዮዬን ሀሳቤን ለመግለጽ ሞክራለሁ። እና አንዳንዴ እንደውም በጣም explain ማድረግ በምፈልገው መልኩ ራሱ explain ላላረግ እችላለሁ። ሀሳቦች በመሀል ሊጠፉብኝ ይችላሉ እነሱ እየተነሱ እንደሆነ ከተሰማኝ ምናምን። So በእንደዚህ አይነት challenge ውስጥ ነው፣ I mean it's not a challenge ለኔ፣ በቃ ደስ ብሎኝ ነው የማደርገው። ግን even በእንደዚህ አይነት ሁኔታ ውስጥ ነው የማደርገው ማለት ነው። ቤት ውስጥ ሆነው nap ሲያደርጉ ለምሳሌ ተመሳሳይ ሰዓት nap ላያደርጉ ይችላሉ። ሚኩዬ ገና ሕፃን ስለሆነ ሶስቴም አራቴም nap ሊያደርግ ይችላል ምናምን። የዋዬ maybe once in a day ነው nap የሚያደርገው፣ እሱንም ላያደርግም ይችላል ከፈለገ ማለት ነው። So ሚኩ በተኛ ሰዓት እንዳልኳችሁ የዋየን በቃ ዝም በልልኝና ቪዲዮ ልቅረጽ ልል እችላለሁኝ። ግን እሱ በሚተኛ ሰዓት የዋየ ደግሞ ይፈልገኛል ማለት ነው። እሱ ማቀፍ፣ ማንበብ ከሆነ፣ መተቃቀፍ፣ አብሮ መታገል ከሆነ፣ ቤት ውስጥ ምሰራው ነገር ካለኝ ምናምን ያንን ያንን አደርጋለሁኝ ከሱ ጋር ማለት ነው። ማታ ላይ ምናምን ብቻ እችላለሁ እኮ፣ like በቃ እነሱን እንትን ብዬ እችላለሁ። Maybe ማታ ካስተኛኋቸው ምናምን በኋላ ቪዲዮ even edit ማድረግ ካለብኝ ቀን ቀን እነሱን እንትን እያልኩኝ ስልክ ላይ እንዳያዩኝ ስለምፈልግ mostly ቀን ላይ ከልጆች ጋር እያለሁ ስልክ ምናምን አልጠቀምም። ማታ ነው edit ማደርገው። ቪዲዮ ካለ፣ የምናወራው ነገር ካለ ቤት ውስጥ ከባለቤቴ ጋር ምናምን የራሳችን ጊዜ ቁጭ ብለን የምናወራው ምናምን። ስለዚህ እነዛን ይሄ life ኤን ትቼ ቪዲዮ መስራት ሳይሆን ጎን ለጎን life ኤን እየኖርኩ በትክክል ይሄ spend ማድረግበትን ጊዜን የምሰጥበትን ነገር እየኖርኩ ከዛ ሳላጎድል ከዛ በኋላ ቪዲዮ መቅረጽ ነው የምፈልገው። ስለዚህ ያቺ እነሱ nap የሚያደርጉባት ሰዓት ለእኔ special ነች። Like ቁጭ ብዬ ወሬ ከማውራ ወይ የሆነ ፊልም ከማይ ምናምን፣ ድሮ ቪዲዮ ሳልሰራ እንደዛ ነበር ማድረገው። ቁጭ ብዬ ቪዲዮ ምናምን እያየው ጊዜን ከምገድል ከእናንተ ጋር የሆነ ሀሳብ አነሳና አእምሮዬ ውስጥ already ቀድሜ በምን ዙሪያ ልሰራ እፈልጋለሁ ወይም ደግሞ እችላለሁ የሚለው ሀሳብ ስላለ ያንን አነሳና ከእናንተ ጋር እወያያለሁ ማለት ነው። So እናንተ ግን bother የሚያደርጋችሁ ከሆነ ሁሌ የኔ መኪና ውስጥ መሆን just scroll up or scroll down screen ኣችሁን፣ በጣም የተለያየ option አላችሁ። ዘንድሮ ጊዜው የኢንተርኔት ነው፣ የ social media ነው። ከወንበር ላይ ተነስቶ እስከ ሶፋ ላይ እስከ አልጋ ላይ በጣም ብዙ የተለያየ ቪዲዮ አለ መርጣችሁ ማየት የምትችሉት። So just leave us በቃ አይደለ ትቶ የኔን ቻናል ወጥቶ ከአልጋ ጨምሮ የምትፈልጉትን search አድርጋችሁ ማየት ትችላላችሁ ማለት ነው። Instead of እኔ የተቀመጥኩበት ቦታ ምናምን ሳይሆን ለእናንተ ምን እያወራች ነው፣ ምን መልእክት እያስተላለፈች ነው፣ የእሷ ንግግር ከኔ ህይወት ጋር like ምን ያገናኘዋል፣ or ደግሞ ምን ይጠቅመኛል፣ ከምታወራው ምን ልውሰድ ነው እንጂ እኔ ያለሁበት ቦታ ለምሳሌ ሶፋም ላይ ቢሆን አንድ አመት ሙሉ ሶፋ ላይ ነው ቁጭ ብዬ ልቀርጽ የምችለው። So ተመሳሳይ setup ነው የምታዩት። ወንበርም ቢሆን dining table ላይ ከሆነ just dining table ላይ ነው። Because ቪዲዮ የ vlogs ቪዲዮ ሲሆን obviously ወጥቼ ውጪ ሊሆን ይችላል። የቤት ውስጥ ከሆነ ግን ቁጭ ብዬ አንድ ነገር ማስተላለፍ አለ። ስለዚህ doesn't matter። መኪና ብርቅ ነው ወይ ምናምን ለምትሉኝ ሰዎች ኢትዮጵያ ያላችሁ ከሆናችሁ ያው መኪና ብርቅ ሊሆን ይችላል። ያው እዛ afford ማድረግ ስለማንችል፣ አሜሪካን ሀገር ግን መኪና ማለት እግር ማለት ነው። It doesn't matter ማንም ሆናችሁ ምንም ሆናችሁ መኪና ይኖራችኋል እስከሰራችሁ ድረስ፣ bill እስከከፈላችሁ ድረስ። ስለዚህ ለእናንተ መልሴ ይሄ ነው ማለት ነው። ሁለተኛው ጥያቄ ደግሞ በጣም ይሄንን ጥያቄ ራሱ ስመልስ በጣም እያሳቀኝ ወይም ደግሞ ለእናንተ በጣም shame እያዘኝ ነው የምመልሰው። ጥያቄው ምንድን ነው የሚለው? በጣም ተደጋጋሚ ነው ይሄ comment እየተነሳ ያለው፣ አንብባችሁ ከሆነ እናንተም፣ አሜሪካ ሳትሆኚ ለምንድን ነው ስለ አሜሪካ እኛን include አድርገሽ ወይ እኛን የሆነ በቃ ወክለሽ ምናምን የምትናገሪው፣ ስለ አሜሪካ ለምንድን ነው ቪዲዮ የምትሰሪው ይላል ማለት ነው። እና ለምንድን ነው እንደዛ ያሉት? ካሜራሽ አንቺ የተቀመጥሽበት ይሄ wheel side ማለት ይሄ የመሪ side left ነው right ነው እንደዛ ነው ብቻ። ይሄ ምንድን ነው? ይሄ እጄ ቀኝ left ነው ቀኝ ነው። Okay, so ያንቺ ግን ተገልብጦ በግራ ነው የሚታየኝ ምናምን እንደዚህ ነገር ነው comment ኡና በጣም ነው የመጀመሪያ ቀን ይሄንን comment ሳይ ሳኩኝ። ለምን መሰላችሁ? በጣም ብር አውጥተን like expensive ብር አውጥተን ነው ስልካችንን የምንገዛው። It doesn't matter iPhone ሆነ Android፣ 1,000 ከምናምን ብር spend አድርገን maybe 1400 ብር ለምሳሌ የኔ የመጨረሻውን ስልክ ስገዛ 1400 ብር ነው spend ያደረኩት። Imagine 1400 ብር ያህል ነገር spend አድርጌ ስልኬ ያለውን feature እንኳን አላቅም ማለት ነው። የመጀመሪያው አጭሩ መልስ በ front camera like selfie አድርጌ መኪና ውስጥ ሲሆን እንደዛ ነው የምቀርጸው። ስለዚህ ሰልፊ ሆኖ በስልክ ሲቀረጽ ተገልብጦ ሊታያችሁ ይችላል ለእናንተ ማለት ነው፣ የ wheel side ኡ or የመሪ side ኡ ማለት ነው። ስለዚህ በጣም ያሳቀኝ ነገር ስልካችን ኪሳችን ውስጥ ያለውን ወይ እጃችን ውስጥ ወይ ቦርሳችን ላይ ያለውን ስልካችንን ይሄ በጣም ብር አውጥተንበት በውድ የገዛነው ስልካችን ያለውን feature እንኳን አናውቀውም፣ ወይም ደግሞ ስልካችን የዚህን ያህል አንጠቀምም። Just በቃ አንስተን ስልክ ለመደወልና ቁጭ ብለን ይሄንን የፖለቲካ ዜና or ምናምን ቁጭ ብለን ለማየት ነው እየተጠቀምንበት ያለው ማለት ነው። ስለዚህ በጣም አዝንላችኋለሁ። I know ጊዜ ከማጣት አንዳንዴ passion ይፈልጋል ስልክ መጠቀም። ሁሉም ሰው የፎቶ or የቪዲዮ ምናምን ፍላጎት ላይኖረው ይችላል። አብዛኛው ጊዜ ደግሞ በቃ stress ኡም ጊዜ ማጣቱም ስራ ላይ ብቻ በቃ ትኩረታችሁ ገንዘብ መሰብሰብ ብቻ ስለሆነ ስልካችሁ ያለውን feature ላታውቁ ትችላላችሁ። Obviously እኔም አሁን iPhone በሙሉ ያለውን ነገር አላውቀውም፣ ግን at least ይሄ መሰረታዊ መሰረታዊ ነገሩን ስንፈልግ የፈልገን የምንገዛውን ነገር አንዱ የምንፈልገው ካሜራውን ነው አይደለ ስልክ። ስለዚህ ያንን እንኳን አለማወቅ በእውነት በጣም የሚያሳዝን ነገር ነው ለእናንተ ማለት ነው። ለእኔ ግን የቱ ጋር ቆሜ ነው ለሰው አስተያየት መስጠት ያለብኝ የሚለውን ነገር ያስተምረኛል። Because እኔ ስለምን አውቄ ነው at least ስለዛ ስለ front ወይም ሰልፊ ካሜራ አውቄ ለሰው አስተያየት መስጠትና በጣም እኔ አውቃለሁኝ። ስለዚህ አንቺ maybe እንግሊዝ ሆነሽ ሊሆን ይችላል ስለ አሜሪካ የምታወሪው፣ ምክንያቱም የነሱ የ driver side በ other side ስለሆነ ማለት ነው ከአሜሪካው። So እንደዛ ብላችሁ ለምትሉ እኔ እንግዲህ አሜሪካ ነው ያለሁት፣ ዴንቨር ኮሎራዶ ይባላል ያለሁበት ቦታ። So yeah፣ እኔ እዚህ ነው ያለሁት፣ ግን ለእናንተ በጣም አዘንኩላችሁ የስልካችሁን feature እንኳን ለማታውቁ ሰዎች ማለት ነው። ሁለተኛው መልሴ ይሄ ነው። ሶስተኛው መልሴ፣ okay፣ ለምንድን ነው የምትቆጪው? ለምንድን ነው የምትጮሂው? ለምንድን ነው በቃ aggressive ሆነሽ የምትናገሪው? የሚል በጣም በቃ ተከታታይ እና ተመሳሳይ comment ኦች አያለሁኝ። የመጀመሪያው ነገር በጣም powerful የሆነ ድምፅ አለኝ፣ ጸጋው ተሰጥቶኛል ከፈጣሪ። እንግዲህ ይሄ እኔ አይደለም፣ ሁላችንም ስንፈጠር የተፈጠርንበት ሁኔታ ይለያያል። ለምሳሌ እኔና ባለቤቴ ስናወራ እኔ በጣም loud ሆኜ በጣም እንደዚህ ጮኬ ምናምን ምናምን ነው። እሱ ደግሞ በጣም ቀስ ብሎ ነው የሚያወራው፣ ብዙ አዳምጦ ቀስ ብሎ የሚያወራ። እኔ በጣም ትንሽ ነገር ሰምቼ ትትትት የምል፣ የሆነ ነገር ብትነግሩኝ story teller የሆንኩ፣ like በደንብ አሳምሬ አጣፍጬ ቆንጆ አድርጌ ልነግራችሁ የምችል። አንዳንድ ሰው ደግሞ ማት ነገር ሰምቶ በጣም ጥቂት ቃል የሚያወራ። ስለዚህ ይሄ ከ nature ከተፈጥሮ ጋር የተገናኘ ነገር ነው። ወደ እኔ ደግሞ ስመጣላችሁ አንዳንድ ሀሳቦች በጣም በጣም ውስጤን ሲነኩኝ እንደዛ ሆኜ ላወራ እችላለሁኝ። Overact እንደማላደርግ አውቃለሁኝ። ግን አንዳንድ ሀሳቦች ከውስጤ በቃ ከልቤ ሲመነጩ እንደዛ ላወራ እችላለሁ። በሌላው ጎን ደግሞ ስናይ እንደዚህ አይነት comment የምትሰጡኝ ሰዎች በጣም ታሳዝኑኛላችሁ። ለምን እንደሆነ ልንገራችሁ። I know እኔም እዚህ ሀገር ነው የምኖረው ከእናንተው ጋር። ስለዚህ ኑሯችሁ፣ ህይወታችሁ፣ ይሄ stress ኡ፣ ጭንቀቱ፣ ድካሙ፣ ጊዜ ማጣቱ፣ ለራስ like እረፍት ማጣቱ ምናምን አይደለምና loud ሆናችሁ ልታወሩ አይደለም ከጎናችሁ ካለው ሰው ጋር እንኳን ማውራት ምን ያህል እንደሚደክማችሁ አውቃለሁ። Because ባለፈውም ቪዲዮ ላይ አጋርቻችኋለሁ። ለ4 ቀን ሁለት ስራ ሰርቻለሁ። ስለዚህ በዛ 4 ቀን ውስጥ፣ በዛ ድካም ውስጥ፣ በዛ እንቅልፍ ማጣት ውስጥ፣ በዛ አይነት energy ማጣት ውስጥ እንደዛ አይነት ድምጽ አለሽ ወይ ብትሉኝ እኔ ራሱ ይሄንን ቪዲዮዬን ያኔ ብሰማው ኖሮ ምን አይነት ለፍላፊ ናት ምናምን ልል እንደምችል ማለት ነው። ስለዚህ አንዳንዴ ያለንበት ሁኔታና ቦታ ወይ ወቅት ወይም ያለንበት ብቻ circumstance የእኛን ማንነታችንን እንትን ይላል። I know በዛ ድካም ውስጥ፣ እንቅልፍ በማጣት ውስጥ፣ በዚህ አይነት life ውስጥ ሆናችሁ የኔ አይነት power ያለው energy ወይም ድምጽ ወይም ጉልበት ምናምን ሊኖራችሁ እንደማይችል ማለት ነው። እኔ እንደውም አሁን ነው like ልጆቼ ከመጡ ምናምን በኋላ እነሱ early morning ሲነሱ አብሬ መነሳት አለብኝ። ከእነሱ ጋር ስደክም ውላለሁ፣ ውጭ ከእነሱ ጋር ስታገል ውላለሁ ምናምን የመድከም ነገር ምናምን የሚሰማኝ እንጂ mostly በጣም powerful ነኝ፣ ንቁ ነኝ ነው። በ energy drink or በ coffee ምናምን አይደለም። ብዙ ጊዜ ይሄ power የሚመጣው በቃ ያለኝን ነገር ይዤ ኑሮዬን እየኖርኩ ስለሆነ ነው። እና በተቻለ መጠን aggressive መሆን የሌለብኝ ነገር ላይ እንደ positive አስተያየት ስወስድ aggressive ላለመሆን calm ሆኜ ለማውራት ምናምን እሞክራለሁኝ። ግን እንዳልኳችሁ የኔ ቪዲዮዎች የሚረብሿችሁ ከሆነ or የኔ ድምጽ or የኔ power energy የሚረብሻችሁ ከሆነና ማይመቻችሁ ከሆነ just scroll up and scroll down እና የሌላ ሰውን ቪዲዮ ማየት ትችላላችሁ። በእንደዚህ አይነት ሁኔታ ውስጥ ግን በጣም አስተያየት ለምትመልሱልኝ፣ comment መልሳችሁ ለምትሰጡልኝ ሰዎች እጅግ በጣም አመሰግናለሁ። እወዳችኋለሁ። የመጨረሻ እንደ ቦነስ እንደውም የተጠየቅኩት ጥያቄ ምንድን ነው? አሁን ትዝ ሲለኝ የ vlog ቪዲዮችን አድርጊልን። Vlog ብዙ ጊዜ ለማድረግ እፈልጋለሁኝ። የማላደርገው ለምንድን ነው? አንደኛ ተመሳሳይ ነገር ነው ላሳያችሁ የምችለው፣ because በቃ ውሎዬ ምናምን ምናምን አሁን የልጅ ነገር ሆኗል። የምሄደው playground ነው ወይ የሆነ በቃ እንደዚህ እንደዚህ ነው እንትኔ ማለት ነውና mostly ይሄ በቃ የልጅ ነገር ሳሳያችሁ እንዳልውል ብዬ ነው። ከዛ ደግሞ አንዳንድ አሁን በቃ አዲስ የሆኑ ነገሮች ሲሆን አሳያችኋለሁ። ግን vlog ሲሆን እንትን ይፈልጋል፣ like energy ይፈልጋል ራሱ ማለት ነው። Because ልጄን እና ቆይ ቆይ እንዳትሄድ ምናምን እያልኩት አይደለም ቪዲዮ የምቀርጸው፣ ሙሉ በሙሉ ቀልቤን እሱ ላይ አድርጌ አይደለም። Because አሁን 2 ዓመት ማለት ሁሉም መንካት፣ ሁሉም መሮጥ፣ ማየት ምናምን እንደዚህ የሚፈልጉበት እድሜ ስለሆነ so እሱን እየከለከልኩኝ እኔ ቪዲዮ ለመቅረጽ እንትን እንዳልል ምናምን ነው ቀልቤን። ያው አሜሪካ ሲሆን ታውቁታላችሁ፣ እያንዳንዱ አይናችሁ ልጃችሁ ላይ ነው ማለት ነው። ምንም ቦታ እንደዚህ step ኡን እየተከተላችሁ ነው እንትን የምትሉት እና ከዛ አንጻር ነው እንጂ በተቻለ መጠን የ vlog ቪዲዮ ለመስራት እሞክራለሁ ማለት ነው። Yeah፣ የዛሬ መልሴ ይሄንን ይመስላል። አሁንም በድጋሚ የእኔን አንደበት ሆናችሁ ለእኔ አፍ ሆናችሁ ለምትመልሱልኝ ሰዎች አመሰግናለሁ። በየትኛውም ሁኔታ ውስጥ ብትሆኑ ምን አወራችን ነው እንጂ እንዴት ሆና አወራች፣ የት ቁጭ ብላ አወራች፣ ምን ብላ አወራች ምናምን እንትን አትበሉ። በቃ ቁም ነገሩን እንውሰድና እንወያይ። በጣም አመሰግናለሁ። በሚቀጥለው በሌላ አዲስ ሀሳብ እንገናኛለን። እስከዛው ድረስ